በአማራ ክልል ከገባው 3.7 ሚሊዮን ኩንታል የአፈር ማዳበሪያ ከ1.6 ሚሊዮን ኩንታል በላይ የሚሆነው ለአርሶ አደሩ መሰራጨቱን የአማራ ክልል ግብርና ቢሮ አስታወቀ። ቀድመው ወደ ዘር ለሚገቡ አካባቢዎች የማዳበሪያ ስርጭቱ በወቅቱ እንዲደርስ በትኩረት እየተሰራ መሆኑን ቢሮው ገልጿል። ተጨማሪውን በቀለ ተሾመ።
የአማራ ክልል ግብርና ቢሮ በዘንድሮ የመኸር እርሻ ወቅት ከ8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለመጠቀም አቅዶ እየሰራ ይገኛል። የዘንድሮ የአፈር ማዳበሪያ አቅርቦት ካለፉት ዓመታት ቀደም ብሎ እየተሰራ መሆኑን የገለጹት በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም ይህ ዜና እስከተጠናቀረበት ጊዜ ድረስ ወደ 3.7 ሚሊዮን ኩንታል ማዳበሪያ ወደ ክልሉ ገብቷል።
ዘንድሮ የግብዓት አቅርቦት በጣም የተሻለ ነው። ያው በአመቱ ከ8.05 ሚሊዮን ኩንታል የአፈር ማዳበሪያ እንገዛለን ብለን ነበር ያሰብነው። እሱን already የኮንትራት agreement ተፈጽሞ ትራንስፖርት በማድረግ ላይ እንገኛለን። እስካሁን ወደብ የደረሰው ከ4.2 ሚሊዮን አካባቢ ኩንታል ደርሷል። እስካሁን ወደ ክልላችን እየተጓጓዘ ነው ያለ። Almost ከ3.6 3.7 ሚሊዮን ኩንታል በላይ ወደ ዩኒየን መጋዘን ገብቷል። ወደ አርሶ አደሩም እየተሰራጨ ነው ያለ። በአሁኑ ሰዓት nearly 1.6 በላይ ሚሊዮን ኩንታል የሚሆን የአፈር ማዳበሪያ ለአርሶ አደሩ አሰራጭተናል። አሁንም እየቀጠለ ነው።
የእርሻ ስራቸውን ቀድመው ለሚሰሩ አካባቢዎች የአፈር ማዳበሪያው በወቅቱ እንዲደርሳቸውም በትኩረት እየተሰራ መሆኑንም ቢሮ ኃላፊው ገልጸዋል።
በቆሎ፣ ድንች የመሳሰሉት የሰብል ዝርያዎች ፈጥነው የሚዘሩ በመሆናቸው ለነዚህ በቂ ግብዓት እያሰራጨን እንገኛለን። አሁን አርሶ አደሩ በደንብ እየወሰደ ነው ያለው። ክፍተት አለ ብለን በምንጠራጠርባቸው አካባቢዎች ልዩ ትኩረት ሰጥቶ እንዲሰራ፣ ለምሳሌ ካቀረብነው ማዳበሪያ ማዕከላዊ ጎንደር፣ ደቡብ ጎንደርና ሰሜን ጎጃም ላይ ትንሽ ክፍተት ይፈጠራል ብለን ስላሰብን ከወደብ የምናነሳውን የማዳበሪያ ቀድመን ለነሱ ነው በአሁኑ ሰዓት የምናስገባ። ሌሎች ዞኖች በአንጻራዊነት ሲታይ አሁን ቀድመው ለሚዘሩት የሰብል እንትን ችግር የለባቸውም። ይሄ ብቻ አይደለም፣ ከወደብ ማምጣት ብቻም ሳይሆን ኮምቦልቻ ላይ ክምችት ስላለን ቀድመን ያስገባ ነው፣ እሱን እያዟዟርን እንጠቀማለን።
ከትራንስፖርት እጥረት ጋር ተያይዞ አልፎ አልፎ የሚፈጠር የማዳበሪያ ስርጭት ችግር መኖሩን የገለጹት ዶክተር ድረስ ይህን ችግር ለመፍታት ከባለድርሻ አካላት ጋር እየተነጋገሩ መሆናቸውን አንስተዋል።
አሁን አብዛኛው ማዳበሪያ ያለው ዩኒየን መጋዘን ላይ ነው። በ local transporter ኦች አማካኝነት ወደየ መሰረታዊ ማህበራት የማስገባት ሂደቱ ከነበረው የሰላም ችግር አኳያ አንዳንድ ቦታ መንገድ ሲያስቸግር ሌላ ቦታ እናራግፋለን። በዚህ ምክንያት የስርጭት imbalance እንዲፈጠር አድርጎታል። የእኛ ስራ ከዚህ በኋላ ይህንን adjust የማድረግና ከዚህ በኋላ ከወደብ የሚነሳው ማዳበሪያ ደግሞ ይህንን ክፍተት የለየ እንዲሆን የማድረግ ስራ እንሰራለን። በ local transport ወይም ደግሞ ከዩኒየን መጋዘን ወደ መሰረታዊ ማህበራት የሚያጓጉዙ ትራንስፖርተሮችን ያላቸውን መኪና በሙሉ mobilize አድርገው በፍጥነት ወደ የመሰረታዊ ማህበራት እንዲያስገቡ አቅጣጫ የተቀመጠ ስለሆነ በዚህ አንድ ሳምንት ውስጥ ችግሩ ይፈታል ብለን እናስባለን።
በህገ ወጥ መንገድ የማዳበሪያ ስርጭት እንዳይኖር ጥብቅ ቁጥጥር እየተደረገ መሆኑን ቢሮ ኃላፊው ገልጸዋል።